السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ ቲዩብ ተከታታዮች፣ እህትና ወንድሞች፣ ቤተሰቦች፣ አድናቂዎች፣ የሀገር ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? ሰላምታዬ በያላችሁበት ይድረስ። ወንድማችሁ ካሊድ መሐመድ የሸጋሚር አባት ከሳዑዲ አረቢያ የገጠር ከተማ አልባሃ ከቀዝቃዛው ከተማ። ዛሬ በነገራችን ላይ ሞቅ ደመቅ ብዬ ነው የመጣሁት መሰለኝ። ያው ትንሽ አካባቢው ቀዝቀዝ ስላለ ማለት ያክል ነው። ጉድ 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 የሚያሰኙ ወሬዎችን ከዚያም ከዚህ ለቃቅመን ይዘንላችሁ መጥተናል። ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁላችሁንም ላላ ይወዳችኋለሁ። ዳይ
ማደግ ይቻላል። ኢትዮጵያን የጎዳ ምቀኝነት፣ ተንኮል፣ ዘረኝነት ነው። ለሴ እነዚህ ሶስቱ ነገሮች ነው ይጎዳል። ዘረኝነት፣ ምቀኝነትና ተንኮል። እነዚህ ሶስቱን ካልተከተልን ኢትዮጵያውያን የትም ዓለም ያለ ነው ትልቅ ደረጃ መድረስ እንችላለን። These three things are the most dangerous ኢትዮጵያ ውስጥ ያለው፣ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉት። እውነቴን ቤተክርስቲያን ኦ የእንትን ዘር ነው አልሄድም ይልሃል። ቤተክርስቲያን ኦ ይሄማ የእንትን ዘር አይደል እንዴ አልሄድም። እግዚአብሔር በዘር የሚመለክበት ጊዜ ላይ ደርሰናል። አባቴ we gotta change። ሰው ማርስ ላይ ወጥቷል። ሰው አሜሪካን ሀገር ምግብ ይደፋል። እመቤቴ ምስክሬ፣ እኔ እግዚአብሔር ይመስገን ህይወቴ ያልፋል፣ ቤቴ ምግብ አይደፋም። የመጣሁበትን አልረሳም። ምግብ የሚደፋበት ሀገር ነው ያለ ነው።
ኢትዮጵያን የጎዳት ምቀኝነት፣ ዘረኝነትና ተንኮል ነው ይለናል የፌስቡክና የዩቲዩቡ አርቲስትና ምናምን ዮኒ ማኛ። በዚህ አጋጣሚ እንግዲህ ዮኒ ማኛ ትክክል ነው የተናገረው። ኢትዮጵያውያኖችን እኛን የጎዳን እንደ ህዝብ ከጎዳን በስደት የሚሆን በሀገር ውስጥ አይታችሁ ከሆነ ዘረኝነቱ በጣም ተንሰራፍቶ እየተሰራ ነው ያለው። ሁሉም ሰው ዘረኛ ነው። ሁሉም ሰው ዘረኛ ነው። ከሃይማኖት አባቶች ጭምር ዘረኝነት ተሰራፍቷል። በሃይማኖት ቤቶች ሁሉ ሃይማኖት ተሰራፍቷል። እስልምና እምነት ውስጥ አሜሪካ ላይ የሚታየው ነገር በጣም ያሳዝናል። የከሌ መስጂድ የከሌ መስጂድ ተብሎ ቤተላህ ነው። ቤተ ክርስቲያንም እንደዛው የከሌ ቤተ ክርስቲያን የከሌ ቤተ ክርስቲያን ተብሎ ወዘተረፈ። በሃይማኖት እንደዚህ ያልተገባበት ዘረኝነት የለም። ሀገራችን ውስጥ እኛ በስደት ያለነው እንደዚህ ሩዝ ተክ ተክ በርገር ተክ ተክ ያደረገን ጥጋቡ አላስችል ያለን ሰዎች በምንናገረው ንግግር ግን ሀገር ቤት ያለው ምስኪኑ ድሃው ገበሬው ስለ ዘረኝነት ምንም ማያውቅ፣ አባቱ አያቱ ከየት ይምጣ ከየት ይምጣ ማያውቅ፣ ሰማይ አንጋጦ የሚጠብቅ መሬት አርሶ የሚኖር ድሃ ገበሬ ግን ይሞታል። የኢትዮጵያ ህልውና በዲያስፖራ ሳይሆን በገበሬው ላይ የተመሰረተ ነው። ገበሬ ሞተ ማለት ኢትዮጵያ ሞተች ማለት ነው። ይሄ መታወቅ መቻል አለበት። ለዚህ ትልቁ መንስኤ ግን ዘረኝነታችን ነው። እኔም አንተም እንትናም እንትናም ሁላችንም የምንዘራው ዘረኝነት ነው። ራስን መውደድ ጥሩ ነው እንዳልኳችሁ ከዚህ በፊት ደጋግሜ ነግሬያችኋለሁ። ኦሮሞ ራሱን ቢወድ፣ ትግሬ ራሱን ቢወድ፣ አማራው ራሱን ቢወድ፣ በመካከል ግን ኢትዮጵያ የምትባል ሀገር መኖሯን አምኖ ራሱን መውደድ ጥሩ ነው። ባህልን መውደድ ጥሩ ነው። በባህል መኩራት ጥሩ ነው። ችግሩ የሚመጣው መቼ ነው? በትግሬ ባህል ያላገጥን ጊዜ፣ በኦሮሞ ባህል ያላገጥን ጊዜ፣ በአማራው ባህል ያላገጥን ጊዜ፣ አማራውን ኦሮሞ ትግሬውን አንተ ከፍ አንዱ ዝቅ ያደረግን ጊዜ ያኔ ችግር አለ። ዘረኝነት በጣም ለኢትዮጵያ ትልቅ ጠንቅ ነው። ሁለተኛ ተንኮል ነው። ተንኮል እንግዲህ እኛ ኢትዮጵያውያኖች ደጎች ነው የምንለው። ስማችንን ራሱ ስናነሳ እንደ ኢትዮጵያ እኮ ደግ ሰው የለም ይባላል። አሁን ግን ተለውጧል። በጣም ከፍተናል። በጣም ከፍተናል። Even በስራ ቦታ የምሰማው ነገር አንድ ታሪክ ልንገራችሁ። የሆነች ልጅ አሚር ቤት ነው የምትሰራው እዚህ ሀገር እና ሰዎቹ ሁሉም ሀገር ይዘዋት ይሄዳሉ። አውሮፓ ያልረገጠችበት ቤት የለም፣ ያልረገጠችበት ሀገር የለም። አሜሪካ፣ ካናዳ፣ ሁሉም ሀገር ሄዳለች። የሰዎቹ ልጆች ነው የምታሳድገው። በጣም የሚገርማችሁ እነዛ አረቦች ወዷት ነበር። ከዛ አንቺ ብቻሽን እንግዲህ ልጆቹም እያደጉ ስለሆኑ እኛ ጋር ትዞሪያለሽ፣ ለቤቱ ስራ ግን እንደው የምታግዝ እስኪ ቤት ውስጥ የምትሰራ አንዲት ጓደኛሽን አምጪልኝ ትላታለች። ጓደኛዋን ከዛም ከዚህም ፈላልጋ እንግዲህ ኃላፊነት ስለተጣለብኝ ጥሩ ሴት ነው ማመጣላት ብላ ጓደኛዋን ስራ ታስገባታለች። አስቡት እንግዲህ ጓደኛዋን የቅርብ ሰው ደሞዙ 3000 ሪያል ነው። ደሞዙም ጥሩ ስለሆነ ጓደኛ የተጠቀም ብላ ነው። ዘመዶች አሏት፣ ያክስት ልጆች አሏት እዚህ ሀገር። የቅርብ ጓደኛዬን ብላ ጓደኛዋን ታስገባታለች። ይቺ ጓደኛ ሆዬ ይቺ ጓደኛዋ አሜሪካ አውሮፓ ስትሄድ ቅናት ቢጤ ይዛታል። አዲስ የገባችው ልጅ የሌባ ዓይን አውጣ ነው የሚባለው ወይስ አዲስ የመጣ ዓይን አውጣ እንደሚባለው ነገር ቅናት ይዛትና ምን ማድረግ ጀመረች? በልጆቹና በሰራተኛዋ መካከል ፊትና መፈትፈት ጀመረች። በሴት በሰራተኛዋና በማዳም በሰራተኛዋና በባሏ መካከል ፊትና መፍጠት ጀመረች። ይቺ አዲስ የገባችው ልጅ። ከዛም በኋላ መቼም የዚህ ሀገር ሰዎች ታውቃቸዋላችሁ፣ የሰው ወሬ ይሰማሉ። ይችን ልጅ በቃ ተናዙል አድርጊ ወይ ሀገርሽ ግቢ ይሏታል።
እኔ እንግዲህ እናንተ ጋር 10 ዓመት ነው 12 ዓመት ሰርቻለሁ፣ የት እሄዳለሁኝ ብላ ስትነግራቸው ይቺ ልጅ ምን ያደርጓታል? እንዲህ አድርገው አገሯ ይልኳታል። ሱብሃንአላህ፣ የሚገርማችሁ ታሪኩን ልጅቷ ራሷ ናት በጆሮ የነገረችኝ። አሁን አሜሪካ ነው የሄደችው እሷ፣ አሜሪካ ነው ያለችው ልጅቱ። አላህ ሱብሃነሁ ወተዓላ ረዳት። በየትኛውም መንገድ የተዞለመ ሰው ሐቁን ያገኛል። ልጅቱ ኢትዮጵያ ገባች። ኢትዮጵያ ገብታ በባህር ወደ ሳውዲ አረቢያ ለመምጣት ነገሮች አልተስማሙላት ሲል እዛ በባህር ወደ መምጣት ፈለገች ወደዚህ፣ ከዛ ወደ ዱባይ መሄድ ፈለገች። በዚህ መካከል እንግዲህ ሱብሃነላህ አላህ ሱብሃነሁ ወተዓላ የአሜሪካን እድል አምጥቶላት አሜሪካ አሁን በጥሩ ሁኔታ ትገኛለች። ይቺ ግን አዲስ የገባችው ልጅ እሷን አባራ ልክ እንደተባረረችው ልጅ የተሻለ ነገር ከሀገር ሀገር ሄዳለሁ፣ የተሻለ ነገር ይኖረኛል ብላ ስታስብ ሳይሳካላት ቀርቶ እሷም ደግሞ አባረው ጣሏት እላችኋለሁ። እና ተንኮለኝነት አለን። ሌላው ምቀኝነት ነው። ምቀኝነት በሰዎች እንቀናለን። ቅናትም ይሁን የምንም ይሁን ብቻ አላውቅም፣ ምቀኝነት አለ። ለምሳሌ አዲስ መኪና ይዞ ስታየው ማሻአላህ ይላሉ አረቦች። ለምንድን ነው እኛ የሆነ ደስ የማይለን? ሰው ሲለወጥ ደስ የማይለን? እሱ እኮ ከዛም ከዚህ ማምቶ በብልግና ያገኘውን ገንዘብ የማንትን በቃ ላለ እሱ ሰውን የማጣጣል ነገር አለ። እነዚህ ነገሮች ኢትዮጵያን እኛንም ህዝቦቹን ጨፍልቆ ይዘናል። በዚህ አጋጣሚ ብዙ አወራሁ መሰለኝ። ዮኒ ማኛ ደስ ብሎናል፣ ይህን ሀሳብ ስላመጣህልን ወደነዋል። ወዳጄ በሉ እንግዲህ ቀጣዩ ቀጣዩ።
हाँ, फिर छुट्टियां दे जरा।
ብዙ ሰዓት አወራው መሰለኝ፣ ትንሽ ሞቀኝና እስኪ ያወለኩት። Anyway ቪዲዮ እንዳያችሁት ነው። አንድ ትልቁ ችግራችን የራሳችን የምንለው ነገር አለመኖር ነው። በነገራችን ላይ ነገርየው ፈገግ ቢያደርግም ዋና ያቀረብኩበት ምክንያት ግን ለጀማሪ ዩቲዩበሮችም ይሁን በተለያየ ቢዝነስ ላይ ለገባችሁ አዲስ ጀማሪዎች ለሆናችሁ ሰዎች ነው ይህን ቪዲዮ የማቀርቡ። ልብ ብላችሁ ተከታተሉ። ዩቲዩብ ላይ አይታችሁ ከሆነ አዲስ ጀማሪዎች የራሳቸውን ነገር ይዘው አይደለም ይዘው እየወጡ ያለው። ያለመሳካቱ ምክንያት ይሄ ይመስለኛል እኔ እንደማየው። ምክንያቱም ሰውን አንምሰል፣ እራሳችን የተሰጠን ተሰጥኦ አለን። እኔ ጋ ያለ ተሰጥኦ አይመን ጋ ላይሄድ ይችላል። አይመን ጋ ያለ ተሰጥኦ አህመድ ወሎ ቲዩብ ጋር ላይሄድ ይችላል። አህመድ ወሎ ቲዩብ ጋር ያለ ሰውዬ ሌላ ነገር ጋር ላይሄድ ይችላል። ስለዚህ ሁሉም በየራሱ ተሰጥኦ ወይም ደግሞ በሚወደው ነገር ላይ ቢሄድ ጥሩ ነው። የምንወደውን ነገር ስንሰራ የተሻለ ለውጥ ይመጣል። የምንወደውን ነገር፣ የማንወደውን ነገር ለጊዜያዊ ሰው እንዲያውቀን ብለን የምንሰራው ነገሮች ግን ለጊዜው ይሁን እንጂ እያደር የተሻለ ነገር አያመጡብንም። So ጀማሪ ዩቲዩበሮች እንደው ሌላውን ቢዝነስ ምናምን ተውት። ብዙ የቢዝነስ አማካሪ አለ። እኔ እንግዲህ የዘርፌ ዩቲዩብ ስለሆነ ዩቲዩብ ላይ እንደኔ ጀማሪ የሆናችሁ ዩቲዩበሮችን አንድ ነገር ልበላችሁ። ምንም አይነት የማያስቅ አስደንጋጭ ፊት ይዘህ ቀልድ አትጀምር። አንስቅም። So መሽሩዕህ ወይም ደግሞ የያዝከው መንገድ ልክ አይደለም ማለት ነው፣ ትከስራለህ። አንድ። ሁለተኛ ደግሞ ባልና ሚስቶቹ prank ስላደረጉ እናንተ prank ስታደርጉ ይሳካላችኋል ማለት አይደለም። በነገራችን ላይ በጣም ብዙ prank ኦች እየጠረጠርናችሁ ነው። እንዴት በሉኝ። ተነጋግራችሁ እንደምትሰሩ የሚያስታውቅ ነገሮችን እያየንባችሁ ነው። Prank እኮ ለዛ አለው። Prank እኮ የሆነ ሰውን nervous ለማድረግ፣ ለማበሳጨት የሚጠቀሙበትና የሰውየውን ردة فعل ያለውን ጊዜያዊ ስሜት ምን አይነት ስሜት እንዳለው ማሳያ ነገር ነው። እናንተ እያስነቃችሁ ነው። Prank ስለተደረገ ይታለፋል ማለት አይደለም። እዚህ ጋር focus አድርጉልኝ። ቁጥር 2። ሶስተኛ ነገር ደግሞ ባልና ሚስቱ ነው እየመጡ ነው። አሁን ባልና ሚስቱ ነው እየመጡ ነው። ባልና ሚስቱ ነው የሚመጡት። ለምንድን? ለዩቲዩብ ነው የሚመጡት። ያገቡ ሰዎችም እንዳሉ ሰምቻለሁ። ያገቡ ሰዎችም ሰምቻለሁ። ዩቲዩብ ለመስራት ብለው ባልና ሚስቱ ነው ለመምጣቱ ነው። አሁን ተጋብቶ ስራ የጀመሩ ሰዎች እንዳሉ ሰምተናል፣ አይተናል። ይህም ጉድ የሚያሰኝ ነው። በጣም ብዙ ብቃት ያላችሁ ሰዎች አላችሁ። እንደው ጠቅለል አድርጌ ለመምከር ያክል ሰው ያደረገውን ስላደረጋችሁ ይሳካላችኋል ማለት አይደለም። ራሳችሁ አንደኛ የምትወዱትን ነገር፣ ሁለተኛ ደግሞ ተሰጥኦአችሁን ተጠቀሙበት። ምናልባት ተሰጥኦ የሚለው ነገር ላይ ሁሉም ሰው ተሰጥኦ አለው ወይ እዚህ ጋር success የደረሰ ሰው ልትሉኝ ትችሉ ይሆናል። ግን ቢያንስ እንኳን የምትወዱትን ነገር እናንተ ጋር የሚመሳሰል ነገር ብትሰሩ መልካም ነው። ይሄንን እመክራለሁ። ሌላው ነገር ደግሞ ጀማሪ ዩቲዩበሮች ስትሆኑ በጣም ብዙ success የደረሱ ሰዎች አሉ።
የእናንተ طموح፣ የእናንተ እውቀት፣ የእናንተ አይምሮ የእነሱ ጋር ተመሳሳይ ከሆነ በእነሱ መስመር ጠይቁ፣ information ለውጡ። በመጀመሪያ ደረጃ ዩቲዩብ ስትከፍቱ ዝም ብላችሁ ከፍታችሁ share አድርጉልኝ ከሌ ምናምን ማለት አይደለም። ዋናው ነገር ውስጣችሁ جاهز መሆን መቻል አለበት። ውስጣችሁ ዝግጁ መሆን መቻል አለበት። አንድ ሁለተኛ ደግሞ material ማዘጋጀት መቻል አለባችሁ። ሁለት ሶስተኛ ነገር ደግሞ በሂደትም ቢሆን የሚስተካከል ነገር ይሁን እንጂ edit ነገር ማመር መቻል አለበት። Edit ላይ ቆንጆ መሰራት መቻል አለበት። ሶስት አራተኛ ደግሞ thumbnail የሚባለው ይሄ ፊት ለፊት ላይ የሚለጠፈው ነገር እሱ ራሱ ቆንጆ አድርጋችሁ ብትሰሩት እሱ የሰውን እንትን የመሳብ attractive የማድረግ እንትን አለው። አንዳንድ ጊዜ እንግሊዘኛ ታበላሹብኛላችሁ። Anyway ሰው ስላደረገ ያልፍልኛል ማለት አይደለም። የራሳችሁን ስራ ስሩ ነው። ስለ ዩቲዩብ በሌላ ጊዜ መለስበታለሁ። ቀጣዩ ቀጣዩ ቀጣዩ። ጉድ ጉድ ጉድ! አይሰማ የለም፣ አይሰማ የለም አላችሁ። እኔንም እኮ ብለውኛል፣ ለእኔም ብለውኛል። በነገራችን ላይ ለአቡ አሚራ እንዲህ እንደቀላል ለእኔም ብለውኛል። አይመንን አላችሁት፣ አህመድ ወሎትዮ ምን አላችሁ? አሁን ብላችሁ ብላችሁ ኡስታዝ ሙስጠፋን እንዴ! እናንተ ሰዎች ጤና ያላችሁም እንዴ? ኡስታዝ ሙስጠፋ ምን አድርጓችሁ ነው አሁን አንቺ እንደዚህ የምትነፋረቂው? በነገራችን ላይ አይታችኋል፣ ልጅቷ እያለቀሰች ከኡስታዝ ሙስጠፋ ፎንቃ ይዞ ምናምን እያለች ነው። በነገራችን ላይ ሙስጤ ኡስታዝ ሙስጤ ምን ብሏል? እሱና አድምጥና ቀጣይ ደግሞ የቲክቶክ መንደሮች የተናገሩትን ስለ እነሱ ፍቅር አንዳንድ እያደረግን እንገልጻለን። ተከታተሉ። አባቴ ምን አዳረገው? ምን አዳረገው? አንቺ ጋር ከስ ይበላልሻል። ሰላጣ ይበላል እንጂ እንደናንተ ጋር አይዳረግም። ውስጤ በነገራችን ላይ በጣም ነው የተመቸኝ። አንበሳ አንበሳ እንደዚህ እንደዚህ እያደረጉ እነሱ mood እኮ እየያዙ ነው። በነገራችን ላይ ለመታወቅ ፈልጋችሁ ከሆነ በጣም ብዙ መታወቂያ መንገዶች አሉ። ለመታወቅ ፈልጋችሁ ከሆነ በጣም ብዙ የምትታወቁበት መንገዶች አሉ። እስኪ ለምሳሌ ቆንጆ ምግብ ቆንጆ ወጥ ሰርተሽ እስኪ ታወቂ። እንደዚህ መንዘላዘል ምንድን ነው? ወንድምሽ ሲያይሽ ምን ይሰማዋል? አባትሽ ሲያይ ምን ይሰማዋል? እናትሽ ለፍታ 9 ወር አርግዛ ወልዳ ልጄ ቁም ነገር ደረሰች ብላ አረብ ሀገር የላከች እናትሽ ብታይ ምን ይሰማታል? ይህንንም ላውልቀው እንዴ በእናታችሁ አታበሳጩኝ። በዚህ አጋጣሚ አንድ እንግዳዬ ደግሞ ስለ እነሱ ፍቅር በዜና መልክ የገለጸዋል። እሱን አድምጥና እንመለሳለን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና አድማጭ ተመልካቾቻችን የዕለቱን ቀብዣራ የአልቃሻ ዜናዎች አስደምጣችኋለሁ። አብራችን ቆዩም። እቺ በምስሏ የምትመለከቷት ነፍራቃ ከሙስጠፋ ፎንቃ ያዘኝ ጠለፈኝ እያለች ቲክቶክ ላይ መጨለሏ ይታወቃል። ይህንን አስመልክቶ ሙስጠፋ የሰጠው ምላሽ ጎመኑን እየቀረደደ I love you ነገ አይሰራም በማለትም ምላሹን አስረክቧል።
እና ሳዱሌት አርፈሽ ሩዝሽን ቀቅይ እባክሽ እባክሽ። እንዴ ማይ ስለ ሀዘ ጠሪቃ ማፊ ኮይስ እናቴ አሲር አታብዥ። በቃ ከላስ ሰውዬ እኮ የራሱ ህይወት አለው። አሰቢም እንዴ አንተ ሳዱላዎችም አበዛችሁት። እንዲያው ባል ያለው ላይ ፍቅረኛ ያለው ላይ ስጥ የምትሉ ዝም ብላችሁ ሌጣውና ለመፈመስ ፈልጋችሁ ነው። አትወዛለች እዚህ እየመጣሽ ምን ትላለች? ረቺ ወስላታ አንተ በዚህ በትራስ ነበር አናትሽም ማለት እናቴ እጄ ዲያ ኒክ።
አብዲሻ አብዲሻ ልክ ብለሃል፣ ልክ ብለሃል። Sorry አንቱ ልክ ብለዋል። በጣም የተናገርኩት ንግግር ልክ ነው እና ምከሯቸው እስኪ እንደው እንዳንቱ ያለ ትልቅ ሰው ያስፈልገናል። እውነት ምከሩልን፣ እንደዚህ ያሉትን ሴቶች ምከሩልን እባክዎትን። እንደው አንቱ ትልቅ ሰው ነዎት። እውነቴን ነው ሼክ አብዲ ደረሰው አብዲ፣ እባክዎትን ሴቶቹ ምከሩልን። እኛ አንዴ ከበረኪና ሲሉን፣ አንዴ ከገመድ ሲሉን፣ እኛ ይኸው እኔ እንዲህ አልነበርኩም። ሰውነት ይኸው ትከሻዬ እንዴት ያለ ግርማ ሞገሳም ነበርኩኝ። ከዛሬ ነገ አንዱ አንድ አቡ አሚራን ምናምን ትላለች ብዬ ባሳብ አለኩኝ። ይኸው so እባክዎትን ምከሩልን። እንግዲህ እንዳንቱ ያሉ ሰዎች እያሉ ነው እንዲህ ያለ ነገር ቲክቶክ ላይ የሚፈጠረው። ያሳዝናል። Anyway አብዲሻ አመሰግናለሁ። ቀጣዩ ቀጣዩ ቀጣዩ።
ناس كثير قالوا لي يا عبد الخالق ليه ما تستخدم حبوب روكتانا؟ انا استخدمت حبوب روكتانا وبوريكم وجهي قبل ما استخدم الحبوب وبعد ما استخدمت الحبوب. انا اول مرة استخدمتها المفروض استخدمها 6 شهور، ولكن استخدمتها شهر واحد وفادت معايا وسحبت عليها، فعشان كذا ممكن رجعت طلعت لي مرة ثانية.
ብጉር ያለባችሁ ወይም ደግሞ I don't know አበጥ አበጥ ያለ ነገር ብጉሩም ላይሆን ይችላል፣ ሌላም ነገር ፊታችሁ ላይ አበጥ አበጥ ያለ ጎርመስ ጎርመስ ያለ ነገር ያለባችሁ ነገር ሁለት አይነት መንገድ አለው። መጀመሪያ እንዳያችሁትኝ መድኃኒቱ አለ ልጁ የተጠቀመው 6 ወር የግድ መጠቀም አለባችሁ። ይሄንን screenshot አድርጋችሁ ሂዱና صيدلية ገዝታችሁ 6 ወር ከተጠቀማችሁ እዚህ ጋር ያለ ያበጠ ነገር ብጉር የሚመስል ትልቅ ነገር ይጠፋላችኋል። ተጠቀሙበት። ሌላውን እስኪ ደግሞ አንድ የመንያዊ ወንድማችን አለ። በሳምንት ውስጥ እዚህ ጋር ጭርት ምናምን ያለውን ነገር የሚያጠፋ ነገር አለኝ እያለ ነው። እሱን እናድምጥና እንመልሳለን።
اللي يشتكي من البقع أو الحبوب أو النقاط اللي في الوجه، خاصة البنات، عندي لكم علاج. أنا عارف إن أنتم ما راح تصدقوا، بس جربوها وعلى ضمانتي. شوف، هذا موية الرز، غسيل الرز، غسل الرز ثم سواء فوق الحبوب أو البقاع البيض كذا. احنا في اليمن يسموه قحاح، اللي يجي هنا يتقرش هذا اسمه قحاح. بس تسوى موية الرز مدة أسبوع، خذوها من مجرب وراحوا تدعوا لي، خاصة البنات، حتى العيال لازم يستخدموه. اللي عنده بقع واللي عنده حب في وجهه إن شاء الله يروحين خلال أسبوع. استخدموه بشكل يومي.
እንዳያችሁት ነው። የሩዝ ውሃ በጣም ፍቱን መድኃኒት ነው። ለጭርት፣ ለብጉር፣ ለቋቁቻ፣ ለፎረፎር፣ ለምናምን፣ ለማዲያት፣ ለወዘተረፈ ነገሮች የሩዝ ውሃ ሩዙን አጥባችሁ የሚንሳፈፈው ውሃ በሱ ፊታችሁን እጠብ እጠብ አድርጉበት ነው የሚለን ያለው። ተጅሪባ ያለው ነው። አም መጂድ ከልብ እናመሰግናለን። በጣም በቲክቶክ መንደሩ በሙያ በጣም ዘርፈ ብዙ ሙያዎች ያሉት ባለሙያ ነው። የወንድ ባለሙያ ነው። የወንድ ወይዘሮ ነው። በዚህ አጋጣሚ ግቡና follow አድርጉት። አም መጂድ ከልብ እናመሰግናለን። የዛሬ ፕሮግራማችን ይህን ይመስላል። ስለተከታተላችሁ እናመሰግናለን። አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ የሸጋሚር አባት ከሳውዲ አረቢያ። ሁላችሁንም ላላቢ ወዳችኋለሁ። ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።